እናንተ የፈለገ እዚህ ላይ አሁን social media ላይ ዳኒን ብታውቁት ግን ከኔ የበለጠ ደግሞ ልታውቁት
ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን ያለ በጣም ሰላም ነኝ። በያላችሁበት ሰላማችሁ ብዙ ትርፍርፍ ይበል። ይህን ቪዲዮ ስትገቡ like፣ share፣ subscribe እያደረጋችሁ subscribe ስታደርጉ ደግሞ የደወል ምልክቱን እየተጫናችሁ ቤተሰብ መሆን ትችላላችሁ። ዛሬ እንግዲህ ሸፈንፈን ብዬ ነው የመጣሁት ማለት ነው። ሸፈንፈን ያልኩበት ምክንያት ይታወቃል። ኢትዮጵያ ውስጥ አየሩ እንግዲህ ቀዝቃዛ ነው። በዚህ ሰዓት ክረምት ስለሆነ በርዶኛል። የወሬ ፍቅር ስላለብኝ ብቻ ነው ወደ እናንተ ከች ያልኩት ማለት ነው። እንግዲህ ሁልጊዜም እንደምለው ሰላም ለኢትዮጵያ፣ ሰላም ለሀገራችን ብዬ ቪዲዮን እጀምራለሁ ማለት ነው። ወደ ዛሬው ቪዲዮ ስንገባ አረው የሚያሰኝ ነገር ነው ይዤላችሁ የመጣሁትኝ። እንግዲህ በዚህ አጋጣሚ የሰው ልጅ ጥሩ ነገር እንደማይወድለት ተረድቻለሁኝ። ምክንያቱም ጥሩ ነገር ሲሰራ ሰዎች አይከታተሏችሁም ወይ ሰዎች አያዩዋችሁም እና ብዙ ጊዜ ሰዎች ወደ አላስፈላጊ ነገር እንዲሄዱ የምናደርጋቸው እኛው ራሳችን ነን። ሁለተኛ ደግሞ አንዳንድ YouTuber ኦች famous ኦች አሽቃባጭ የሆናችሁ ሰዎችም ተረድቻለሁ እናንተንም። ምክንያቱም ይሄ ቪዲዮ ስትሰራው famous ብትሆን በእርግጠኝነት ተቀባብላችኋት ነበረ። ለምን ሰው ወረተኛ እንደምትሆኑ ወይም ሰው በቃ famous ብቻ እንደምታሳድዱ አይገባኝም። Famous ሆናችሁ ራሱ በጣም ብዙ እንዲህ አይነት ወሬዎችን የምትሰሩ አላችሁ። ሁሌ ቁም ነገር የማይገኝባቸው። አንዳንዴ እኮ ጨዋታ መቀየጥ እኮ ችግር የለውም፣ ግን ሁልጊዜ ወሬ ለቅማችሁ የምትሰሩ ሰዎች አላችሁ እና ለእናንተ ይድረሳችሁ ማለት ነው። እንዲህ አይነት ነገር ስታገኙ ትላልቅ YouTuber ጋር ብቻ ሲሆን መነጋገሪያ ነገሮችን መስራት ያለባችሁ ትናንሽ YouTuber ኦችም ገባ እያሉ በመሀል የሚሰሩትን ነገር ለቀም እያረጋችሁ እየወሰዳችሁ ስሩባቸው። ምክንያቱም ምቀኞች ስለሆናችሁ ነው። እውነት ለመናገር ምቀኞች ባትሆኑ ሰው እንደዚህ አይነት ሰው ሲሰራ፣ ትናንሽ ሰው ሲሰራ ብንቀባበለው ብንሰራበት ይፈምሳል ብላችሁ ስለምታስቡ ነው የማሰሩበት። ምክንያቱም ይሄ ልል የቻልኩበት ከዚህም በፊት ሰላም ቲዩብ እንደዚህ ስትሰራ ነበረ እና ግን ማንኛችሁም ተቀባብላችሁ ቪዲዮ የሰራችሁባት የላችሁም። አሁን ደግሞ ሰርኬ ይቀጥላለች ማለት ነው። እስኪ ምን አለች ሰምተን እንመለሳለን። አብራችሁ ቆዩ እስከ መጨረሻው ተከታተሉኝ። ቆረጥ እያረኩኝ በመሀል በመሀል ከሀሳቧ ጋራ ሀሳቤን ለመስጠት እሞክራለሁ ማለት ነው።
እናንተ የፈለገ እዚህ ላይ አሁን social media ላይ ዳኒን ብታውቁት ግን ከኔ የበለጠ ደግሞ ልታውቁት አትችሉም።
እውነት ነው።
ካላቸውም እኔ እንጃ ምን እንደሆነ ሀሳባችሁ እናንተ ማለት ነው። ግን እዚህ ላይ ቪዲዮ ሲሰራ ወይም ደግሞ famous ሲሆን ምናምን ብታዩትና ብታውቁትም ግን ከኔ የበለጠ ደግሞ ዳኒን እናውቀዋለን ብላችሁ ደግሞ እንትን ባትሉ ጥሩ ነው ብዬ አስባለሁ።
እንግዲህ ቤተሰቦች ማለት ነው ይህ የሰማችኋት ከኔ በላይ እናንተ እሱ እንድታውቁት አትችሉም። ስለዚህ ዝም በሉ ነው እየተባላችሁ ያላችሁት። ይሄ ነገር ደግሞ ሊገባችሁ ይገባል። ስለዚህ ዝም ብለናል፣ ዝም ብለናል። ከዚህ በኋላ ምንም ላንናገር፣ ያሻለው ደም ያስጠጣን እና በዚህ አጋጣሚ ግን በጣም አምሮብሻል። በጣም ነው ያማረብሽ ጓደኛዬ፣ በጣም አምሮብሻል፣ ፏ ብለሻል። ለዳኒ ትበዥበት እንጂ አታንሽበትም፣ እውነት ለመናገር ማለት ነው። የሚያጋጥሙት ደግሞ ቆንጆ ቆንጆ ሴቶች ናቸው። አሁን ጽግዬንም ትቶ እሱ ያው እንግዲህ ቢጫውን ፍለጋ ሄዷል። ወዮ ወዮ ወይኔ ጉዴ! ቀጣይ ደግሞ ምን አለች? ቆርጠጥ እያደረኩ ለማሰማት እሞክራለሁ።
እሷ ባለቤቴ ናት፣ አረብ ሀገር ናት ያለች ብሎ ቪዲዮ ከሚሰራ ይልቅስ ከነስኬ ጋራ አብሮት አሁን ቪዲዮ ከሚሰሩት ጓደኞች ጋር ሆኖ ቪዲዮ ቢሰራ ነው የተሻለ እንትን የሚለው ማለት ነው። ምክንያቱም በጣም ብዙ ሰዎች አረብ ሀገር ላለ ሰው ክብር የላቸውም። በጣም ብዙ ሰዎች አረብ ሀገር ላለ
ክብር ከሌላቸው እኔን ከሚያወጣ ይልቅ ወይ እኔን ለእናንተ ከሚያስተዋውቅ ይልቅ ከነጽጌ ጋር ቢሰራ ይመረጣል። ይሄን ነገር እኔ አልደግፈውም ማለት ነው። ምክንያቱም አረብ ሀገር ስለሄድሽ ሰው አይደለሽም ማለት አይደለም። ስለዚህ ሰው ነን በቃ ሊያውም ሰው የኮራን የደራን ጥሩ የምንባል ሰዎች ነን። ስለዚህ ይሄ ምንም አያገናኘውም ማለት ነው። በቃ ማለት ራስሽን ዝቅ አድርገሽ እንድታስቢ የሚያደርግሽ ራስሽ ነሽ። ዝቅ አድርገሽ ራስሽን ካሰብሽ ደግሞ ሰውም ዝቅ ያደርግሻል። እና ስለዚህ ይሄ አስተሳሰብሽ እኔ አልተመቸኝም ማለት ነው። ከተመቻችሁ ደግሞ እናንተ ማሳወቅ ትችላላችሁ ማለት ነው። ስለዚህ ይሄ ነገር መሆን የሌለበት ነገር ነው። ራስሽን ከፍ አድርገሽ በቃ ከሰው እኩል እንደሆንሽ አድርገሽ ማሰብ ይኖርብሻል እንጂ ከኔ ይልቅ እነ ጽጌ፣ ጽጌ ማን ናት? ሌሎቹስ እነማን ናቸው? ማን ስለሆኑ ነው? አንቺ ለሱ ቦታ ካለሽ እሱ ለአንቺ ቦታ ካለው ይሄ አስተሳሰብሽ አልተመቸኝም ማለት ነው። ስለዚህ
የነበረበትን ህይወት እስካሁን ድረስ እሱም በ social media አልተናገረም።
እኔም አልተናገርኩኝም። ግን ብዙዎቻችሁም ደግሞ እዚህ ላይ prank ነው ብላችሁ ምናምን ያሰባችሁም ያው ማንም እስካሁን የተናገረ የለም ማለት ነው። እኔም ሳላስበው የተናገርኩ፣ ቪዲዮውን ሲያይም ደግሞ እንጃ ምን እንደሚል ማለት ነው። ሊበሳጭም ወይም ምን እኔ እንጃ ምን እንደሚያስብ ምን እንደሚያደርግ ራሱ ማለት ነው። ግን ማሳወቅ ባለበት ሰዓት ያሳውቃል ብዬ አስባለሁ ማለት ነው።
አሁን ለምሳሌ ጅብ ከሄደ ውሻ ጮኸ የሚባል ነገር አለና በዚህ አጋጣሚ ማለት ነው እውነት ውሸት መለየት አቅቶናል በዚህ ዘመን ማለት ነው። Prank ይሁን በቃ ሁሉም ሰው በህይወቱ ትክክለኛ ችግር ያለበትን ሰው እንኳን እንዳንረዳ እየሆነ ያለ ነገር ነው። በቃ ተቸገርኩም ብሎ የሚወጣ prank ነው፣ አፈቀርኩ ብሎ የሚወጣ prank ነው፣ እንደዚህ ሆንኩ ብሎ በቃ ብዙዎች ላይ በጣም እያሾፉበት ያለ ነገር ነው እና እውነትና ውሸትን መለየት ያቃተበት ዘመን ላይ ነው ያለ ነው። ምንም ይሄ ደግሞ ማድረግ አይቻልም። በቃ በጣም በዝቷል አሁን በዚህ ሰዓት ማለት ነው። እኔ የሚያስጠላ ሰዓት ላይ ነው እየደረስነው ማለት ነው። የተጎዱ የተቸገሩ ሰዎችን እንኳን መርዳት የማንችልበት ሰዓት ላይ ደርሰናል ማለት ነው። ምንም እንግዲህ ምን ማድረግ እንዳለብን ሁላ አይታወቅም ማለት ነው። ስለዚህ ጊዜ ቀን ቀጠሮ የሚሰጠው ነገር አይደለም ማለት ነው። ምክንያቱም እሱ ስራ ሌላ ጉዳይ ነው፣ ህይወት ደግሞ ሌላ ጉዳይ ነው። ስለዚህ በህይወትሽ ደግሞ እሺ፣ ቀጣይ
እና እኔ ብንጣላ ብንለያይም እንኳ በመሀል ልጃችን ስላለ ያው ልጁን አይክድም ማለት ነው። ስለዚህ ብዙዎቻችሁ ውሸት ነው prank ነው ያላችሁኝ ውሸት እንዳልሆነ ልታውቁ ፈልጋለሁ። ከዛ ውጭ ደግሞ እንዴት ሆነ ምናምን ምናምን የምትሉት ደግሞ ጊዜውን ጠብቆ የምታውቁት ይሆናል ማለት ነው። እና አይዞሽ ምናምን ላላችሁኝ በጣም ነው የማመሰግነው። እኔም ማለት በምንም አይነት መንገድ እኔ አምናለሁኝ ማለት በፈተና አምናለሁኝ ምንም ቢሆን ማለት ነው።
የሰው ልጅ ይፈተናል። በፈተና አምናለሁ። ትክክል ነው። በፈተና ማመንሽ ደግሞ መልካም ነው። ምክንያቱም የምትፈተኝባቸውን ፈተናዎች ለማለፍ ያግዝሻል፣ ይረዳሻል። ይህንን ተስማምቻለሁ። ችግር የለውም ማለት ነው። እሺ ቀጣይ።
ማለት ቁርጡን አላወቅኩኝም ነው እንጂ እንደተጣላን በአቅም ራሱ በቃ ይሁን ብዬ ነው የማልፈው። እንደገና ምርር አድርጌም ደግሞ አልጣለውም። እንደገና አንተ እንደዚህ እንደዚህ ብዬ social media ወጥቼ አልሰድበውም፣ አልናገርም።
አጋጣሚ ብዙዎቻችሁን እያየን ነው። ሁለታችሁም YouTube channel ትከፍቱና ከዛም በኋላ በፍቅር ቀን ያደረጋችሁትን የሰራችሁትን ነገር ከዛ የተጣላችሁ ቀን ዝግዝግ ከምታረጉት ነገር እኔ በጣም ነው የሚያስጠላኝ፣ ማይመቸኝ ባህሪ ይሄ ነው። ምክንያቱም የሰው ልጅ ይታረቃል፣ ይጣላል። በተለይ ደግሞ social media ላይ የምታወጧቸውን ነገሮች መለየት አለባችሁ። ያገኛችሁትን ነገር አንስታችሁ ዝርግፍ አድርጋችሁ social media ላይ የምታወጡ ከሆነ እስከ ቀጣይ ህይወታችሁ ድረስ እንኳን ጠባሳ ጥሎ ነው የሚያልፈው። ለልጆቻችሁ ለልጅ ልጆቻችሁ በሙሉ ትውልድን የሚያጠፋ ስራ ነው ሰርታችሁ የምታልፉት። ስለዚህ እንደኔ የሆነ ነገር ሲመጣባችሁ ጸብም ይሁን ፍቅርም ይሁን በሰላም መለያየት ወይም ደግሞ በሰላም መፍታት ይቻላል። ግዴታ ሚዲያ ላይ እኛ ንስሐ አባት አይደለንም። እያመጣችሁ አትንገሩን። ከነገራችሁን ደግሞ እኛ ስራችን እስከሆነ ድረስ እንሰራለን። በቃ ይሄ የማይካድ ነገር ነው ማለት ነው። ካመጣችሁልን ዝም ብለን አናያችሁም ማለት ነው። ስለዚህ በራሳችሁ ነገር መልሳችሁ እንቧ የምትሉት ነገር እኔ አይመቸኝም። አንድ ስህተት ስትሰሩ ስህተታችሁ ሳይሆን የሚታያችሁ እኛ YouTuber ኦች ለቅመን የምንሰራባችሁ ነው። ከዛም በኋላ እኛ YouTuber እናንተ YouTuber ኦች ምናምን ትላላችሁ። አንቺም አንተም YouTuber ናችሁ። መጀመሪያ ስህተት ስትሰሩ ነው እንትን ልትሉ የሚገባው። ተረጋግታችሁ ወስናችሁ ይሄ ነገር ህዝብን ተመልካቾቻችን ያስቀይማል ወይንስ ትክክል ነው አይደለም የሚለውን ነገር አይታችሁ ወስናችሁ ነው እንጂ መስራት ያለባችሁ። ያገኛችሁት ነገር እያመጣችሁ እዚህ ጋር እየተቀደዳችሁ እኛን እንዲህ ሆናችሁ እናንተ እንዲህ ናችሁ፣ እናንተ እንዲህ ናችሁ፣ በራሳችሁ ጠንቅ በራሳችሁ መዘዝ እኛ ልትወቅሱን አይገባም። በቃ ይሄ ግልጽና ግልጽ ነገር ነው። ስለዚህ ምንጊዜም ቢሆን የምትሰሩትን ነገር ማሰብና ማስተዋል ይኖርባችኋል። ማሰብ ማስተዋል ካቃታችሁ ደግሞ ምንም ማድረግ አንችልም። እኛ እንሰራለን፣ እንጀራችን ነው። እናንተም እንጀራችሁ ብላችሁ አይደለም የምትገለፍጡት እየመጣችሁ እዚህ ጋር የምትሰግጡብን። በጣም ትላልቅ ሚዲያዎች ሆናችሁ በጣም ትላልቅ እይታ ያላችሁ ሰዎች ብዙ መስራት ስትችሉ ግን እየመጣችሁ ታሾፋላችሁ። ከዛም በኋላ እኛ ስንሰራባችሁ ደግሞ እሪ ትላላችሁ። እኛ ነን በነገራችን ሌላ ሰው የምናስተዋውቃችሁ ትናንሾች ማለት ነው። ምክንያቱም የሆነ ነገር ስትሰሩ እኛ ባንሰራባችሁ ማናት እያለ በቃ ከኛ ጋር ያለ ተመልካች ሁሉ ምናምን እየሄደ እናንተ subscribe ነው የሚያደርገው። እየጠላችሁ ራሱ ሰው subscribe ያደርጋል ማለት ነው። ስለዚህ እኛን ውደዱን፣ ልታከብሩ ልትወዱ ነው የሚገባው ማለት ነው። ትናንሽ YouTuber ኦችን አመስግኑን። እኛ ካልተቀባበልናችሁ እናንተ ባዶ ናችሁ። ይህም ማሰብ አለባችሁ። ውድ ቤተሰቦቼ እንግዲህ ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄንን ይመስል ነበረ። ሰርካዲስ እንግዲህ እኔ ምንም ልልሽ አልችልም። ፈጣሪ ይሁንሽ ነው የምልሽ። ሌላ ምን ልልሽ እችላለሁ? ወይኔ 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 ዘንድሮ ሰው ሆነሽ ዝንጀሮ።
ደህና ዋሉ። ወዳችኋለሁ። Like፣ share፣ subscribe አትርሱ። ብዙ ሳልናገር በወጣ ነው የሚሻለኝ። መልካም ጊዜ ሆነላችሁ። ቻው ቻው።